የኔ ቆንጆ፣ የኔ ቆንጆ፣ የኔ ዘንካታ፣ የኔ ጥንበለ፣ ይኸውልሽ አንቺን የሚመጥን ቤት ከተማዋን እንዲህ ዘቅዝቄ ባናቷ ዘቅዝቄ ውለጅ እያልኩ ሳስጨንቃት ነው የቆየሁት። አይገርምሽም? እሷም አላሳፈረችኝም። ምርጥ አከራይ ቆንጆ ቤት ያለበት ቤት እጄ ላይ ቁጭ አደረገችልኛ።
የራስ ጉዳይ። ቀን ሙሉ ከነቀይ ገትረኝ ደግሞ ወሬ ታወራለህ እንዴ? አባቴ ጥሩ ደላላ ነው ብሎ ነበር የላከኝ። አንተ ግን በጣም ባለጌ ነህ። እሺ።
እሰይ ደባልከው ባለጌ ነኝ። እሺ ሰማሽ? አባትሽ ልጄ ነገ ትመጣለች ቆንጆ ቤት ፈልጋ አስገባልኝ ስላሉኝ ከተማዋን እንደ ቃሪያ እንዲህ ዘቅዝቄ ሳራግፋት ነው የቆየሁት። ይሄ ጥፋት ነው? ንገሪኝ።
እሺ አሁን እንሂድ።
አይዞሽ።
ቆይ አንደርስም። ምን አይነት ሰፈር ውስጥ ነው የተከራየልኝ?
ደረስን እኮ palace በይው፣ የነገስታት መኖሪያ ቤት።
እኔ ሰፈሩን ምንም አልወደድኩትም፣ ግን ከዚህ በላይ መንከራተት አልፈልግም።
ገና ምኑን አይተሽው? ይኸውልሽ ገዱ ገድ መሰለሽ። ይኸውልሽ እዚህ ቤት ውስጥ ተከራይተሽ ከገባሽ በ2 ወርሽ አዲስ አበባ ላይ የተንጣለለ ቤት ነው የምትገዢው። ይኸው ከመላሴ ፀጉር ይነቀል። ይኸውልሽ እንዳለ እዚህ ቤት ተከራይተው የወጡ ሰዎች በሙሉ የ real estate business ውስጥ ነው ያሉት። እመኚ። አንቺ ደግሞ እዚህ ቤት ገባሽ ማለት የድህነት አይነ ጥላው ይገፈፍልሻል። አለቀ። ቁና ቁና መተንፈስ ምን ደረስን እኮ እንዴ! Palace በይዋ ነገርኩሽ። በቃ ሁሉ ይገፈፋል ሁሉ ነገር በቃ።
ወይ አያልቅበት።
ወይ።
ቆይ ምኑን ነው የምትገፋው?
ምን ይገፈፋል? የኤልያስ እናት ያው የኔ ቀልብ ነው የሚገፈፈው። ተከራይ አዲስ ተከራይ።
ውይ ውይ፣ ያንተ ነገር እንደው እንዴ! የነበሩት ተከራዮች እቃያቸውን እንኳ ሳያወጡ ምን ነው ባናታቸው ላይ ታመጣባቸዋለህ? በዚህ ላይ ደግሞ ቤቱ አንድ ሁለት ቀን እንኳን ይንፈስበት፣ ቀለሙም ይቀየር።
ምን እናርግ? ምን እናርግ? እንዴት ያለች ምስኪን ልጅ መሰለችሁት! በጨዋ ደንብ በስርዓት ተቆንጥጣ ያደገች የስራ ነገር ሆኖባት ነው ከሐዋሳ እዚህ ድረስ የመጣችሁ። ምን እናርግ? እዛ ትታ የመጣችሁን ነገር ቢያውቁ ሁለት ክፍለ ከተማ የሚያስንቅ የአባቷን ርስት ትታ ነው የመጣችሁ እና ሜዳ ላይ ትውደቅ ይቺ ምስኪን ማን አላት? ያው እኛ እጅ ላይ ወደቀች። ምን እናርጋት?
አያልቅበት።
ወይ።
ምን ነው ያልተጻፈ ታነባለህ ልጄ?
ውይ ተቀደድኩ።
ቀላል ተቀደድክ፣ ተበጠረቅከው እንጂ። በል ወሬህን ትተህ ሂድ፣ ግባና አሳያት።
እሺ።
ግቡ ግቡ።
እሺ።
እሺ፣ እንዴት ነው አየሽው? ወደድሽው?
አዎ ለጊዜው ይሁን፣ እያደር ደግሞ ይለመዳል ማዘር።
በሚገባ እንዲህ ቀስ በቀስ እንቁላል በእግሯ ትሄዳለች አይደለም የሚባለው? ያው ማዘርዬ እንግዲህ ነገ ጠቅላ ትገባለች አይሻልም?
አይ ጥሩ።
በቃ ነገ ልግባ፣ ግን ሻንጤን እዚህ ላሳድረው?
አዎ።
ምን ችግር አለው? እናትሽ ማለት እኮ ናቸው።
ትችያለሽ፣ እዚሁ አስቀምጨው።
በቃ አካውንቶትን ንገሩኝና transfer ላድርግሎት።
አይ አይ የኔ ልጅ እሷ ነገር መቼ ትሆነልኝና፣ ባይሆን በጥሬው እንዲህ ቆጥረሽ ይሻለኛል።
እሺ።
አሁን ከሌለሽም ችግር የለውም።
ነገ ከነገ ወዲያ ይደርሳል።
ነገርኩሽ። አየሽ፣ ይኸውልሽ እናት ማለት ናቸው፣ እናትሽ ናቸው። ስሚ እስኪ ሰው የሚነግርሽን ቤተሰብ ልትሆኝ አይደል እንዴ? እና ታዲያ እንዴ ማዘር እቺ ከጀርባ ያለችው ቤት ተለቀቀች እንዴ?
ወይ ውይ ውይ የደላላ ነገር፣ ውይ የደላላ ነገር! እንደው አንተስ ጠሮብሃል። እንደው የስላሴ ጓሮም እንደው ይሸጣል ይለወጣል ቢሉ ነው መቃብር ውስጥ ያሉትን አስወጥተህ ትሸጠው ነበር። ቆይ ግን አንተ ሁሉ ነገር የሚሸጥ የሚለወጥ ነው እንደሚመስል?
ማዘር ቀልደኛ ናቸው። ኮሜዲያን። እንንቀሳቀስ።
በቃ እንሂድ። ነገ እመጣለሁ ማዘር። ደህና ዋሉ። እሺ፣ እሺ፣ እናመሰግናለን።
ማዘር፣ እሺ፣ እሺ።
ኧረ ኧረ ግድ የለም እኔ አስተካክለዋለሁ።
ችግር የለውም። ምን ቤታችን አይደል እንዴ?
እሺ ደህና ዋሉ።
እሺ፣ ደህና ዋሉ ማዘር።
ቤቱ አሪፍ ነው አይደል?
ወድጄዋለሁ።
ማማ ግን comic ናቸው፣ ጥርስ አያስከድኑ። ልጃቸው ግን
ወይኔ ሻንጤ ውስጥ ዕቃ ረሳሁ። በቃ መመለስ አለብኝ። እሺ።
እኔ ሮጥ ብዬ ላምጣልሻ።
አይ ችግር የለውም፣ እኔው ራሴ አመጣዋለሁ።
መቅድዬ ታዲያ አንመራረቅም እንዴ?
እንዴ አባባ ያስገባል መስሎኝ።
እሳቸውም አስገብተዋል። ግን የካርድ አለ፣ የትራንስፖርት አለ፣ ስንት ነገር እንቅፋት ቢመታኝስ? ምርቃት እኮ ጥሩ ነው። የሴት ልጅ ተገኝቶ ነው። እደውልልሻለሁ መቅድዬ።
እስቲ ቀስ ባይ። አይ ኧረ እባክህ ውይ፣ ኧረ ነይ አግዢኝ እናቴ። ውይ ኧረ ውይ በስመ አብ ወወልድ ወመንፈስ ቅዱስ። በረደሽ አይደል? እኔን
አይ ግድ የለም ማዘር አይጨነቁ፣ እኔ ደህና ነኝ እኮ።
እንደው ምን ላድርግ ብለሽ ነው የኔ ልጅ? ያላስመከርኩት ሽማግሌ የለም፣ ያልተሳልኩት ታቦት የለም። ይኸው ልጄን አይን እያየ ላጣው ነው። እንደው አደራሽን እንዳታዝኝብኝ፣ እንደው ይቅርታ አድርጊልኝ ልጄ።
በቃ ችግር የለውም እርሱት። በቃ ማዘር።
የወለደ አልጸደቀ አሉ። ባይሆን ለደላላው ደውይና ሌላ የተሻለ ቤት ይፈልግልሽ በዚህ ካዘንሽ። ባይሆን የደላላውን በእኔ ይሁን።
አይ ግድ የለም ማዘር፣ በቃ ቤትዎትንም ግቢዎትንም ወድጄዋለሁ። ባይሆን ነገ ሁሉንም እቃዎቼን አስገባና እገባለሁ። አይሻልም?
ካልሽ እሺ። እንደው አደራሽን ታዲያ የኔ ልጅ የምትፈልጊው ነገር ካለ በግልጽ ንገሪኝ። እንደው እንዲች እንዳትፈሪ፣ እናትሽ ነኝ እናቴ።
እሺ እሺ ማዘር።
አይዞሽ አይዞሽ። ሌላ የሞቀ ነገር ላምጣልሽ?
ግድ የለም አያስቡ፣ በቃ ደህና ነኝ በጣም። ሲሞቀኝ እሄዳለሁ ትንሽ እንኳ።
ጠጪዋ።
በቃኝ በቃኝ ማዘር በቃኝ።
ማን ነው እንግዲህ መቅደስ ነው አለ ያልሽኝ? ይኸውልሽ ክፍሎችን ዞር ዞር ብዬ እንዳሳየሁሽ የአንቺ ክፍል ደግሞ እቺ ነች። ስራዎችሽን ሁሉ የምትከውኚው እዚህ ነው። ለዛሬ ብዙም ነገር የምነግርሽ ነገር የለም። ስራ መጀመር ትችያለሽ። ከቻልሽ ዛሬ፣ ካለበለዚያ ደግሞ ካልቻልሽ ነገ መጀመር ትችያለሽ። እሺ?
ነገ ልጀምር። ዛሬ አንዳንድ ነገሮችን ማስተካከል አለብኝ።
ምንም ችግር የለውም። ይኸውልሽ አባትሽ ብዙ ነገር አሞካሽተው ነው የነገሩኝ። የእኔ ልጅ ጥሩና ስራ ወዳድ ነች ብለውናል። እኛ ደግሞ የምንፈልገው ይህንን ጉዳይ ነው።
ለእሱ ምንም ችግር የለውም። በእኔ በደንብ ተማመኑብኝ።
እሺ፣ በጣም ጥሩ። ይኸውልሽ ድርጅታችን ለአባትሽ ትልቅ ክብር አለው። ምክንያቱም ልጄን ስራ ስጡልኝ ብሎ ሲለን ማለት ነው ምንም አላቅማማንም። ምክንያቱም የጥሩ ልጅ የጎበዝ ልጅ ጎበዝ ነች ብሎ ስለምናምን ነው።
በጣም አመሰግናለሁ።
በቃ okay። እሺ፣ እኔ ቁጭ በይና ትንሽ አንዳንድ ነገሮችን ላሳይሽ።
እሺ።
ደህና መሸሽ የኔ ልጅ።
ደህና መሹ ማዘር።
እግዚአብሔር ይመስገን። እንዴት ነው ቤቱ? በቃሽ? እቃውን ያዘልሽ?
አዎ፣ ብዙም እቃ ስላላበዛው በደንብ ነው የቻለልኝ።
ጎሽ፣ መቼም ስራ አይደለ ውለሽ የመጣሽው፣ ደክሞሻል። እራትም አዘጋጅቻለሁ፣ ቡናም ላፈላ ነው።
ውይ ማዘር፣ ለራቱም ለቡናውም ብዙም ልምድ የለኝም። ባይሆን ሌላ ቀን መጥቼ እጫወታለሁ። አሁን ግን ትንሽ ድክም ስላለኝ ብተኛ ይሻላል።
ጥሩ እንግዲህ የኔ ልጅ ደህና ደሪ።
እሺ ማዘር፣ ደህና ደሩ። አመሰግናለሁ። እማማ፣ እማማ፣ ግባ በእናትህ። ቁጭ በል፣ ቁጭ በል፣ ይመጣሉ በጣም።
ደህና አደርሽ የኔ አበባ።
ደህና አደሩ ማዘር።
እግዚአብሔር ይመስገን። እንዴት ነው ቤቱን ለመድሽው?
ያው ይለመዳል። ልጆት በር ላይ።
አውቃለሁ አውቃለሁ። እዳይም አይደል? በይ ስራ ይረፍድብሻል፣ ሂጂ። ደህና ዋይ።
እሺ ደህና ዋሉ።
ደህና ዋይ።
Hello፣ አንተ ምን አድርጌ ነው እንደዚህ አይነት ግቢ ያስገባኸኝ?
ምን ተፈጠረ?
ምን እንደሆነማ ልቦና ያውቀዋል። ቆይ ሴትዮዋ ምን አይነት ልጅ ነው ያላቸው?
የተባረከ ነው። ሰው ላይ አይደርስ አንገቱን የደፋ ሰው ምስኪን።
ኧረ እባክህ እየቀለድክ ነው።
አይገርምሽም? ተተናኮለኝ ብትይ እሱን ሳይሆን አንቺን ነው የማላምነው። ሰው ላይ የማይደርስ ምስኪን ሰው እንዲህ ያደረገኝ ብትይኝ ማምንሽ ይመስልሻል?
እኔ አሁን ምንም ወሬ አልፈልግም። ከዛ ግቢ መውጣት እፈልጋለሁ።
እሰየው ነው። ግቢው በቂ በር አለው። ውልቅ ማለት ይቻላል። ምን ችግር አለ?
አልቀለድኩም። አሁኑኑ ቤት ፈልግልኝ።
ይቻላል። ምን ችግር አለ? ፈጠን በይና አሁኑኑ ነይ። አሁን አሳይሻለሁ። ቤት ተወደዋል፣ ደግሞ ጠፍቷል። በዛ ላይ ፈጠን በይና ነይ።
ዛሬማ አልችልም። አዲስ ስራ ነው የጀመርኩት።
እና
አንተ ጥሩ ይሆናል ካልከኝ በቂ ነው። ገንዘቡን ያስገባለሁ።
ይቻላል። በቃ ሰዎች የሚጠይቁት የ3 ወር ነው። 45,000 ብር ይመጣል። እሱን ገንዘብ አስገቢ ቶሎ።
45,000?
አዎ ምርጥ ቤት ነው። የ3 ወር እኮ ነው። ትቀልጃለሽ እንዴ?
እሺ መግዲ፣ እንዴት እየሄደልሽ ነው?
ጥሩ ነው፣ እየሰራው ነው።
በቃ ይኸውልሽ፣ እሺ፣ አንደኛው ስራ ለነገ ነው የተፈለገው፣ አንደኛው ደግሞ ነገ ከሰዓት ነው መላክ ያለበት። ጥቂት እኮ ነው ማስተካከል ያለባቸው እንዳሳየውሽ።
እሺ።
ይኸውልሽ ይሄ ለ garden የተተወ ቦታ parking ኡን አጥቦታል። ይሄ ደግሞ ከዋናው ቤት ጀርባ ላይ ያለው service ይኸውልሽ እንትን ትንሽ ማስተካከያ አድርግበት። እሺ፣ ለማንኛውም ማለት ነው መልካም ስራ። እሺ።
በቃ ቀነስ ያለ ካለ ፈልግልኝ።
እሺ በቃ ጣጣ የለውም። እኔ የምልሽ መቅዲ፣ አለቃሽ ምን የሚከራይ garden ፈልጎ ነው? ቤት garden እንደዚህ parking ምናምን ሲል ሰማሁት መሰለኝ። አይ አገናኝ፣ ግድ የለሽም። አሁን የተለቀቀ garden አለ፣ እሱን አገናኘዋለሁ።
Hello።
Library ከገባሁበት night club የገባሁበት ይበልጣል።
አይ ጓደኛዬ፣ dorm ካደርንበት ራሱ ውጭ ያደርንበት አይበልጥም ብለሽ ነው?
ዩኒቨርሲቲ ተመርቄ ወጣሁ እንጂ ምንም አላውቅም። መመረቄንም እድሜ ላንቺ ከፍዬ ጨረስኩት። ስራው ደግሞ በአባቴ መጣ። ብታይ ጓደኛዬ፣ ሰውየው የሚያወራው አንዱም አይገባኝም። ጦጣ ሁኜልሻለሁ።
እና ምን ተሻለሽ? ስራ እኮ ላንቺ አልተፈጠረም። አርፈሽ ከእኔ ጋር ፈታ እያልሽ ጊዜሽን በአግባቡ ተጠቀሚበት። ሸገራውን ለለፍቶ አዳሪዎች ናት። ባክሽ በቃ ትተሹ ተመለሽ።
አባቴ እኔ ላይ ያለው እምነት ከባድ ነው። ያም ቢያጣ ደግሞ ይጎዳል። ግራ ገብቶኛል። ለአባቴ ብዬ እኮ ነው እንደዚህ መሆነው።
ያኔ ታዲያ ለአባትሽ ስትይ ወጥረሽ መማር ነበራ።
እሱማ አሁን የገባኝ።
ወይ እኔ ልጄ፣ እኔ ደፍ ልበል፣
ጓደኛዬ ቆይ እስኪ አንዴ መልሼ ልደውልልሽ።
እማዬ ተይ፣ እንደሱ አትበይ።
ተነስ እሺ።
ጠላትሽ ድፍት
እሺ እሺ እሺ፣ ተነስ ተነስ አባዬ፣ ተነስ ተነስ። ኧረ ሰው ያለ እርዱኝ። ተነስ ተነስ አባዬ። ወይኔ ወይኔ ጉዴ! ኧረ ጉዴ! ተነስ።
ማዘር ምንድን ነው? ተነስ እስኪ።
እስኪ እርጂኝ እናቴ እርጂኝ።
ተነስ ተነስ።
ተነስ እስኪ። እኔ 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 ተነስ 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 ጌታዬ ተነስ። የማርያም ያለ።
ማዘር ለምን ሐኪም አያየውም ግን?
አይ አንቺ፣ ያልሄደበት የት አለ? የሚነግሩት እንደሆነ አንድ አይነት ነገር ነው። አትጠጣ አትጠጣ ይሉታል። እሱ ግን ይኸው ጠጥቼ ልሙት እያለ ነው። ቆይ ውሃ ላምጣለት።
ማዘር ውሃውን አምጥቶ ነው በሉ።
አሳለው እንዴ? ወይ አስመለሰው፣
አስመለሰው።
ቀና በል ቀና ቀና በል። በስመ አብ ወመንፈስ ቅዱስ። እንካ እስኪ ይሄን ውሃ ጠጣ። እስቲ ሞሉ ያላምጣ።
ማዘር እኔ ልሂድ በቃ። ደህና ደሩ፣ እግዚአብሔር ይማረው።
ትሄጂ አንቺንም እቅፍ ድግፍ ታርግሽ መብርሃን። እሺ እናቴ ሂጂ።
አሜን። ማን ነው? ግቡ።
ደህና ረፈድሽ?
ውይ ማማ፣ እንዴት አረፈድሽ?
እንዴት ዋልሽ? እግዚአብሔር ይመስገን። እንደው የአሮጊት ነገር ሆኖብኝ እንጂ እኮ ከጠብኩት ቆይቻለሁ።
ውይ ማማ፣ በጣም አመሰግናለሁ።
ውጭ ቡና አፍልቻለሁ በረንዳ ላይ አብረሽኝ ጠጣ።
እሺ ማማ፣ እመጣለሁ። ባይሆን ከእርስዎ ጎን ሆኜ በላፕቶፕ ስራዬን እሰራለሁ።
መልካም።
እመጣለሁ።
ነይ። እሺ ነይ።
እሺ እሺ ማማ። እኔ
በጠርሙስ ያዝነውም በላስቲክ ያዝነውም የሚያንገዳግደን አረቄ ጀግና አንበሳ ነው አረቄ። እንዴ እማዬ፣ እዚህ ግቢ እንደዚህ አይነት ውበት ቤት በኩል ገብቶ መቼም እዚህ ያኛ ግቢ አይደለችም።
አይ እዚህ ግቢ ነኝ።
እማዬ፣ እኔ እስከ ዛሬ ድረስ አይቼ አላውቅም። ምን አይነት ጮማራ ሰው ነኝ?
ኧረ እባክሽ ትተሽው ግቢ እናቴ። ምን አለ ብትተዋት።
ኧረ እማዬ፣ እሺ እሺ። እማዬ፣ ሰው ቆይ እማዬ፣
ኧረ ቀስ።
እማዬ፣ ቤተሰብም ሆናችኋል እንዴ? ታዲያ ለምን ለዚች ቆንጂዬ ልጅ አትድሪኝም?
ልብ እንቅርት ይመኛል አሉ። ቆይ አባወራ የሚያደርግ አቅም አለህ?
ምን ነው የኔ ቆንጆ፣ ለምን ትሸሽኛለሽ? ስታይ ዙምቢ ይመስላለሁ እንዴ?
ምን አለ እሷን ትተሃት ቤት ብትገባና ብተኛ።
እማዬ፣ ለምን ትንሽ ላጫውታችሁ? ለምን ትተኛለሽ? ምን የሰራሽ? እስቲ አስቢ። እንዴ አይኔ ነው? ኧረ ከስንት ጊዜ በኋላ ኤልያስና አርክቴክት ተገናኙ። አንቺ አርክቴክተር ነሽ እንዴ? አንቺ እስቲ
ኧረ እባክህ ትሰብርባታለህ።
ችግር የለ እንዴ ይሄንማ እኔ ነኝ የምሰራ፣ እኔ ነኝ የምሰራለት። እማዬ አንቺ ዝም በይ፣ ዝም በይ። ቆይ ይኸው ቆይ ምን አይ ይኸውልሽ የሆነ ስህተት አለ እዚህ ጋር፣ ይኸውልሽ ስህተት አይቻለሁ። ይኸውልሽ እዚህ ጋር ተሳስተሻልሽ። Coordinate ኡ ከፋሩ በላይ ነው። ስለዚህ coordinate ኡ መቀነስ አለበት። ከ9 ማለፍ የለበትም። እሺ ወይ እናስተካክለዋለን። ዳይ ወደ ስራውን በቃ እንገባለን። እሺ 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 እሺ። አንቺ ጎበዝ ልጅ ነሽ። እስቲ የስምምነት ፕላኑን አሳይ።
እዚህ ጋር ሁሉም እስከዛ።
አዎ በጣም አሪፍ። እንትን መንገዱ ይነካዋል።
አዎ ይነካዋል።
ስለዚህ ይኸውልሽ ትንሽ coordinate ኡን እንቀንሰዋለን ብዙ ግን አሁን አይደለም። እሺ ለአሁን አይደርስም። ለዛሬ አንዱን ካስተካከል ነው በቂ። ለምን መሰለሽ? ይኸውልሽ አሁን የስራ መውጫ ሰዓት። እሺ።
ኧረ ቀስ። አበላሽብሽ አይደል?
ኧረ እንደውም በደንብ ነው የሰራልኝ። ኡፍ ገላገለኝ።
በእግር በፈረስ ስፈልግሽ አገኘሁሽ።
እንዴት? እባክህ ቸኩያለሁ፣ መሄድ አለብኝ።
ለአንቺ ጉዳይ እኮ ነው።
ምንድን ነው ደግሞ የኔ ጉዳይ?
ምንድን ነው?
ቤት እፈልጋለሁ ቤት ፈልግ ብለሽ ሱሪ ባንገት ስትይኝ አልነበረም?
ተውኩት።
ቀብድ እኮ ከፈልኩ። የእኛ የታላቅ ሰው አደራዬ ነሽ ብዬ ቀብድ ከከፈልኩ በኋላ እንዲህ ታደርገኛለሽ?
ሀሳቤን ስለቀየርኩ ብሩን ነገ ጠይቀኝ እሰጥሃለሁ።
በኋላ ይሄ ቤት አምልጦሽ እንደቆጨሽ።
ስራ አይደል ትፈልግልኛለህ።
እንግዲህ በጣም ጥሩ ስራ ነው የሰራሽው።
እሺ፣ አመሰግናለሁ።
ቤቶች።
ማን ነው? ደጆች ግቡ። ግባ።
እማማ እንዴት ሆነ? እንዴት ነው?
ዛሬ ደግሞ ምን እግር ጣለህ ነው?
ምን እቺ አዲሷ ያመጧት ተከራይ ቤቷ አልተመቻት መሰለኝ። ቤት ፈልግልኝ ብላኝ ፈልጌ አፈላልጌ ሳገኝላት መልሳ ትወው አለችኝ። ስለ ቸኮለች መሰለኝ ስትረጋጋ መልሳ መደወሏ አይቀርም ብዬ ዝም አልኩ።
ምን ምን ምን?
ምን አልነገረችሁትም? ተው ዝም ዝም ይበሉ። ዝም ዝም ብቻ። ልክ እግሯም እቋም ውልቅ እንዳለ ከዚህ ቤት ሌላ ተከራይ ባናቷ ነው የማመጣው። እውነት እንደውም አንድ ቤት ፈላጊ የህግ ባለሙያ አለ። ለክፉም ለደጉም እሱ ይሻላል። ይዤው እመጣለሁ። ችግር የለው።
ይኸውልህ አያልቅበት፣ ይሄ ያመጣሁት የምትለው ተከራይንም አንተም ጓዝህንም ጉዝጓዝህንም ይዘህ ውልቅ ትሉልኛላችሁ፣ ውልቅ ትላላችሁ። በቃ አልፈልግም። እኔ እኮ ተርቤ አይደለም ወይ ተጠምቼ አይደለም ቤት የማከራየው፣ ቤቴ ባዶ ከሚሆንና ሰው ከማጣ ብዬ ነው።
ይሄ የማመጣው ሰውዬ እኮ እጥፍ ከእሷ እጥፍ አድርጎ ይከፍላል። እማማ እኔ ልሙት።
ኧረ በህግ አምላክ ልቀቀኝ አንተ ሰው።
በኋላ ግን እንዳይቆጩት ያስቡበት።
ኧረ ተወኝ ወደዛ። ደግሞ የሚታሰብበት ነገር ጠፍቶ ነው እንዴ ለዚህ ማስበው? ለነገሩ እውነት አላት። ልልቀቅ ያለችበት ምክንያት አላት። ቆይ አንተ ግን ከተከራይ ስር ስር እያንሿከክ ተንከራይን ማንከራተት እንዶ ግፍ አይሆንብህም? ጥሩ ይመስልሃል አንተ?
እንግዲህ ይኸው ተከራይ እኮ ነው የሚያጨናንቀኝ። ተከራይ ጠፍቶ መሰለው። መጣ መጣ። Hello hello። አቤት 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 አቤት።
እንግዲህ አሁን የላኩልሽ ፋይል አለ። እስኪ በደንብ እዩ። እዚህ ብዙን ጊዜ የተቸገሩበት ጉዳይ ነው። ሞክረውት አልሆነላቸውም። ይኸውልሽ አፓርትመንት ነው። የ parking area ይኸውልሽ ካባወራችሁ ቁጥር ጋር ማለት ነው በፍጹም ሊግባቡና ሊጣጣሙ አልቻሉም። እስኪ አንቺ ሞክር።
እሺ።
እሺ እሺ፣ ሞክር።
ማን ነው? ውይ አንቺ ነሽ እንዴ? ኖር።
ደህና ዋሉ ማማ?
እግዚአብሔር ይመስገን። ደህና ዋልሽ አበባዬ?
እግዚአብሔር ይመስገን። ኤልያስ ተሻለ?
ውይ የእሱ ነገር ምን አለው ብለሽ ነው? ያው ነው።
በቃ ልጠይቅዎት ብዬ ነው።
ነይ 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 ቁጭ በይ እስቲ።
አቤት እማማ።
እንደው ይሄን ቀልበቢስ ከፈሱ የተጣላ ሰውዬ አትመኝ እባክሽን። እንደው ከእኔ የባሰ ቤት ውስጥ እንዳያስገባሽ። እንደው ሳይሽ እንደዚህ ለሀገሩ እንግዳ ነሽ፣ ምኑንም አታውቂውም። ያው ከፈለግሽ ደግሞ የወንድሜ ልጆች አሉ፣ ለእነሱ ጥሩ ቤት እንዲፈልጉልሽ እነግራቸዋለሁ።
የምን ቤት? የምን ደላላ? ምን ነው እማማ፣ ምን አጠፋው?
ኧረ አንቺማ ምን ታጠፊያለሽ አበባዬ? ምንም አላጠፋሽም። እንደው ግን ለዚህ ገልቱ ቤት ፈልግልኝ እንዳትዪው።
መጥቶ ነበር እንዴ?
አዎ መጥቶ ነበር። ልጅቷ ቤቱ አልተመቻትም፣ እኔም ሌላ ተከራይ አመጣለሁ ሲለኝ አንተም ተከራይህም ሂዱልኝ ብዬ ሰደድኩት።
ይቅርታ አድርጉልኝ እማማ፣ ነገሩ ልክ ነበረ። እኔ ነኝ ትንሽ የቸኮልኩት። ያው ቤቱ ለስራዬ ትንሽ ራቅ ያለ ስለነበረ ነው። አሁን ግን ሰርቪስ ስላለኝ እዚሁ ነው የምቆየው።
ተይ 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 አበባዬ፣ እንደው ይሉኝታ ይዞሽ እንዲህ አትበይ። ባይሆን ይሄ ደላላ ይቅርብሽ። እኔ የምለው ልጅ ያስቸገረሽ እንዴ?
አረ በፍጹም እማማ፣ ምክንያቴ ያልኩት ብቻ ነበር። እኔ በቤቱ በጣም ደስተኛ ነኝ። ግን እርስዎ ያንን ሰውዬ ባያምኑት ጥሩ ነው። ለዛሬው ግን በጣም ይቅርታ።
አረ ተይ ግድ የለም እናቴ፣ ግድ የለም። እኔም ብሆን እኮ አንቺ ከእኔ ጋር ብትኖሪ ደስ ይለኛል።
እንዴ አንቺ ቆንጆዬ ልጅ ዛሬም እኛ ቤት አለሽ?
አዎ አለሁ። ምን አትፈልገኝ?
ኧረ እንዴ እንዴት ነው የማልፈልግሽ ቆንጆዬ? የሾላ ፍሬ ነሽ። የሾላ ፍሬ በልቤ ላይ ኑሪ እንኳን በሰፈሬ። አቤት ግጥም አይሲጥም። ቆንጆ ዛሬስ እንዴት ነው? የቤት ስራ የለኝም?
አለ። እንሂድ።
እንሂድ። እንዴት?
ተመስገን ተመስገን አምላኬ ተመስገን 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 ተመስገን። አቤቱ ላንተ እኮ የሚሳንህ ነገር የለም። ልጄ ያለ ዘር ይሞታል ብዬ ፈርቼ ነበር። እንደው አደራህን ዘሩን ሳይተካ እንዳይሞት እርዳው፣ አደራህን። ተመስገን። እለለለለለለለለ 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 ተመስገን። አንተ ታውቃለህ።
ኧረ ወይኔ እኔ አንቺ ልጅ እኔ ከአእምሮዬ በላይ የሆንሽ ነው።
እንካ።
ምስኪን አረቄ ቀድተሽልኝ እንደዚህ ደንሰሽልኝ፣ ያውም በዚህ ጊዜ እንደው በተወደደ ኑሮ ማን እንዲህ ያደርጋል? ያውም በነፃ። እውነት አንቺ ቁም ነገረኛ ልጅ ነሽ።
ያው ጓደኛ ልንሆን አይደል? ዛሬ እንኳን እኔ ቤት ጠጣ እስኪ። በዛውም ደግሞ አንድ የምታስተካክልልኛለች፣ እሷም መላ ትላታለህ።
ሌላስ ምን ትስራለች?
ምንም አትስራልኝ። ጠጣ ጠጣ።
እሺ፣ እርግጠኛ ነሽ? ሌላ እንድሰራልሽ የምትፈልጊው ነገር የለም?
እጅን አስተካክላ ቶሎ ቶሎ በላ።
እሺ፣ እኔ እኮ ችግር አለ እንዴ?
እንካ ጠጣ፣ ጠጣ እንጂ ጠጣ።
ልስራልሽ እኮ።
እንካ ጠጣ።
ልስራልሽ።
ኤልያስ፣ ኤልያስ፣ አንተ ኤልያስ ተነስ፣ በእናትህ ስራ ነው። ተነስ፣ ተነስ፣ ተነስ።
እዚህ ምን አደርጋለሁ?
በእናትህ ማታ ሰክረህ ነበር። እናትህ እንዳትረብሻቸው ብዬ ነው እዚህ ያደርከው። ተነሳውን፣ እኔ ስራ ረፍዶብኛል።
ምንም አላረግሽኝ።
ተነሳውን፣ መሄድ አለብኝ።
እኔ እኮ ብቻሽን ያስገባሁሽ መስሎኝ ነበር። ለካ ደባን ያስገባሁሽ።
አንተ ያማሃል። ቆይ ለምን አትሆኝም?
ይሄ ነገር ግን አልፈጠነም። አሃ፣ አጣዳፊ የውርስ ሙከራ ነው።
አይመለከትም። ቆይ አሁን ምን ፈለግ?
ሀሳብሽን መቀየርሽን እርግጠኛ ስላልሆንኩ ነው።
ከዚህ በኋላ አይመለከትም። በመንገዴ ሁሉ ላይህ አልፈልግም። አዎ ሀሳቤን ቀይሬያለሁ።
እንዴት ያለ ማርሽ ቢያስገባ ነው ከአንደኛ ወደ አራተኛ የቀየረው?
እሺ መቅዲ፣ እንዴት ነው ስራ? አለቀ እንዴ?
አይ አላለቀም። አንድ ቀን ያስፈልገኛል አለቃ።
መፍጠን አለብን። Please ትኩረት አድርገሽ ስሪሽ። እኛን እኮ ነው የሚጠብቁት። እሺ በርቺ።
መቅዲ፣ መቅዲ።
አቤት።
እንደ ትናንቱ ማደሪያ ካለ
ልዘጋው ነው።
ስሚ፣ ትናንት አንድ ነገር ጀምሬ ነበረ። የሚገርምሽ ምንም ብሰክር ማለት ነው እኔ ማስመሪያና አውቶካዴን አላስትም። እንደዛ ሆኜ ራሱ አስታውሳለሁ። እርዳታዬን ጠይቀሽ ነበራ።
አሁን በቃ አልፈልግም። አመሰግናለሁ።
እሺ።
እኔ የምልህ
አንቺ የምትይው
አማተኛ ከሆነ ግን የተወሰኑ ነገሮች ይኖራሉ።
አንድ
ነግባ።
አንቺ ልጅ ቀምቃሚ ነሽ እንዴ?
አልፎ አልፎ።
አይ አይመስለኝም። አልጋሽ አጠገብ ወይ ኮመዲኖ ስር አልኮል ካለ በቃ ተከትበሻል። ማመን።
ኧረ አጋጣሚ ነው እባክህ። እንካ።
አጋጣሚ ይሁንልሽ። አጋጣሚ በሚለው እንወስደዋለን። እንዲህ ብለሽ ደግሞ እንዳታስቢ፣ ሁሉንም ነገር ነው fix ማድረግልሽ። ምን ታደርጊያለሽ መሰለሽ እዚች ጋ አንቺ እስኪ እንኪ ጠጪ እስኪ። እሺ shot አድርጊያት እስኪ። Shot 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 ብታረጊያት እኮ ይቺን ማለት ነው።
እናድርጋት። ከዛ ግን አንተ ታደርጋለህ።
አደርጋለሁ። ሸ ፔሬሬ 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 ሸ ፔሬ ፔሬሬ ፔሬሬ ሸ ፔሬሬ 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 የሚለውን ዘፈን።
ኤላዬ አላለቀልህም እንዴ?
አለቀ። እንዲያልቅ አንዴ ጀመርኩት ግድ ነው። አለቀ።
በጣም አመሰግናለሁ።
ምንም አሁን ደግሞ እንተኛ በቃ።
አይ እኔ ስራ መሄድ አለብኝ።
ቆይ እንጂ ስራ ሂጂ፣ እኔ ደግሞ
እኮ ቤትህ ሄደህ ነው የምተኛው። ተነስ፣ እሺ፣ ተነስ፣ ተነስ፣ ተነስ።
እሺ እሺ።
ተነስ፣ ተነስ።
ሰላም ነው።
እኮ እኔ እዛ ውጭ ውጭ። እሺ ከዚህ
ማናችን?
ኧረ ቀስ።
አንቺን ብሎ ደጋ።
ተነስ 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 ተነስ፣ ሶፋ ላይ ሁን።
እዚሁ ነው።
ተነስ።
እዚሁ ነው።
ውይ እንዴት አደርክ? አያልቅበት።
ደህና አደሩ ማማ።
እግዚአብሔር ይመስገን። ምን ነው ደህና አይደለህም እንዴ?
ምን ደህንነት አለ?
ምን ነው?
ይኸውልዎት እማማ፣ እኔ ወዶታለሁ፣ አከብሮታለሁ።
ምን ማለት ነው እሱ?
ግን ደግሞ እናወራለን። ለስንት ነገር ተስፋ የምናደርጋትን አንድ ልጃቸውን እዚህ ግቢ እርሶ ግቢ አምጥቼ ተከራይ ባደርጋት የሆነ ነገር አስነክተው ከልጆ ጋር እጅና ጓንት ያደርጓታል እንዴ?
አንድ ባለጌ ስድ እኔ ነኝ ምናምን የማደርገው?
ባለጌው እርሶ አይደሉም። ባለጌው እኔ አንድ ልጃቸውን እርሶ ግቢ አምጥቼ ማከራየቴ ነው። ባለጌው እኔ፣ እርሶ አይደሉም።
ሆሆ፣ ጉድ ሳይሰማ መስከረም አይጠባም አሉ። ሳሊ ለነ ቅድስት፣ ምን አይነቱ ቀትረ ቀላል ነህ ለካ።
ተናገርኩ በቃ። አንዴ ልጁን ከልጇ እንትን ካሉ ከጠመሩ በኋላ እንትን ይላል።
እንዴት አደርሽ የኔ ፍልቅልቅ?
እንዴት አደሩ ማዘር?
እንዴት ነው ዛሬ ደስ ደስ ብሎሻል? እሳ
ያው አንዳንድ ቀንም በፈገግታ መቀበል ጥሩ ነው። ግን እርስዎ ልክ አይደሉም። ምን ነው?
ምን ልጄ፣ መንገዱ ሁላ ውሻ ነው። ለካፊው ሴት ጠፍቶ።
ያው እንደዚህ አይነት ሰዎች ንቆ ተወት ማድረግ ነው።
እሱማ ልክ ነሽ። እንደው ልጄ ሳስቸገረሽ?
ኧረ እኔ አላገኘሁትም።
ምን ነው ልጄ? እንዴ ማታ አንቺ ጋር ሲገባ አይቼው ነው አይኔ ነው።
እሱ ግን እኮ ወዲያው ተመልሶ ነው የወጣው።
አላየሁትም እኮ አልሽኝ።
እርስዎን ላለመረበሽ እኮ ነው እንዲተኙ። ግን እኮ አሁን ተመልሷል።
ልጄ ምን ሆነ?
አሁንም ጠጥቶ ነበር። ልደግፍ ስለው ደግሞ እምቢ አለኝ። በቃ ማዘር ረፍዶብኛል፣ ልሂድ እሺ።
ያለሽ አጠገቤ ያለሽ
ውይ አምላኬ፣ ምን ነው አመስግኜ ሳልጨርስ። በል ተነስ፣ ተነስ፣ ተነሳ።
እንቅልፌ እኮ
እሺ ተነስ፣ ዳኑ በቃ
አልሰከርኩም።
ተነስ። አምላኬ ድረስ ተነስ አልኩህ። ኧረ ኧረ ተነስ። ስማ በል አሁንም እንዳትወድቅ ተጠጋ ወደዛ። ደግሞ እንዳትወድቅ ዳግም።
እማዬ ምግብ ልስራልሽ?
በጣም የሚደነቅ ስራ ነው የሰራሽው። እኔ የምልሽ አለ ጥያቄ፣ ይህን ያህል ትልቅ ስራ በአንድ ሌሊት ጨርሰሽ እንዴት ነው ግን present ማድረግ ያቃትሽ?
እኔ እንጃ፣ ይቅርታ አድርጉልኝ። ያው አይን ስለምፈራ ይሆናል።
ምንም ችግር የለው። ትልቁን ስራ ትወጥተሸዋል። ለማንኛውም በሰሞኑን አንድ ያሸነፍነው ጨረታ አለ። እሱን ስራ አንቺ ትመሪዋለሽ። ስለዚህ ፕሮጀክቱን ይልክልሻለሽ።
እሺ። ኤልያስ፣ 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 አላወከኝም እንዴ? መቅዲ ነኝ።
አውቄሻለሁ።
ያው በዚህ ሁኔታ ተገናኝተን ስለማናውቅ ነው።
ምን ልርዳሽ?
ላመሰግን ፈልጌ ነበር።
ምንም በማስመልከት?
ሁለቱን ስህተቶችን በደንብ አርመህልኛል።
ላንቺ ብዬ አይደለም፣ ሙያውን ስለምወደው ስህተት አይቼ ማለፍ ስለማልችል ነው።
እውነቱን ለመናገር ምስጋና በደንብ ይገባሃል።
በቃ ምስጋና ኪስ አይገባም። የሆነ ነገር በጥሽ።
እሺ፣ ግን አብሬህ የምሄድ ከሆነ ነው።
ኧረ እኔ የምሄድበት ቤት አይነፋም። ዝም ብለሽ በጥሬው በጥሽ።
ለምን እኔ ቤት አንጠጣም? በዛውም የምታርምልኝ አንድ ስህተት አለች። እኔ ቤት እንሂድና እንጠጣ።
እሺ እንሂድ።
እንሂድ። እሺ። ለምንድን ነው ገንዘቡን መቀበል ያልፈለግከው?
የለፋሁበት ስላልሆነ ነው።
በቃ እንደውም የምትፈልጋትን ገዝቼ ልምጣሽ።
እማዬ፣ እማ እንዴት ዋልሽ?
ልጄ ነው አይኔ።
ልጆት ነው ማዘር።
እሰይ ልጄ ሳይሰክር በስንት ዓመት ያየሁት።
እቺ ነቻ ቤት ትጠጣለህ ብላ ይዛኝ መጣች።
ይሁን ይሁን፣ ባይሆን ቤት ይሻላል።
በቃ ማዘር እኔ ጋር ነን። እሺ
ይሁን። እሺ እሺ።
እኔ ማር ቺርስ አትይኝ። ቺርስ።
አንቺን እዚህ ጋር
እንኪ ያዥ። እሰራዋለሁ፣ አታስቢ። እንደዚህ ብለሽ እኔ ቆንጆ፣ የኔ ፍቅር፣ ፍቅሬ ነሽ። አሁን ሳስብሽ አንድ እንዳታስቢ ላስ ላድርግሽ እንዴ?
አይሆንም። ይሄ ስራ በጣም አስቸኳይ ነው። ግዴታ ለነገ መድረስ አለበት ተብያለሁ። ደግሞ ይሄ ስራ የግድ ያስፈልገኛል።
ታዲያ አብረን እየሰራና እንዴ?
እኮ እኔ ሀሳብህን እየወሰድኩት ነው። እኔ ገብቼ ልተኛ፣ አንተ ይችን ላፍ ላፍ እያደረግክ ስራት እንካ።
እሺ እዚህ ግቢ ተኝ። እኔ fix ፋይዝ አደርገዋለሁ። እሺ አም ኤልያስ ነው።
አንበሳ አንበሳ እኮ ነህ። ይችን ደግሞ ጨርስልኝና እማረግልህን አታውቅም።
እንዲህ ብለሽ እንዳታስቢ። Fix ፋይዝ በቃ አንዴ ግን ይዘገያል እንጂ አህያ የጅብ ናት የሚባል። ቆይ ጠብቂ። እኔ መጠጥ ማቆም እፈልጋለሁ። ከአንቺ ጋር መሆኔ ራሱ በቂ ስካር።
በእናትህ አትቀልድ። ቶሎ ቶሎ ጨርስልኝ።
በቃ ልጨርስልሻለሁ።
ወደኸኝ ነው?
ምንሽ ይጠላል አንቺ?
እኔ አሁን ላይ ለምን ነገር ዝግጁ አይደለሁም።
እኔ ይኸውልሽ ሁሉን ነገር ማቆም እፈልጋለሁ።
እንዴ ለምን ታቆማለህ? አሁን እኮ በጣም አሪፍ ነህ።
ለአንቺ ጥሩ ወንድም መሆን እፈልጋለሁ።
አሁን ያለ ለእኔ በደንብ በቂ ነው። አሁን ስራልኝ ቶሎ ቶሎ።
እሰራልሻለሁ። ሞዘች አላወቅሽኝም።
እኔ ግን እዚህ ግቢ ውስጥ ተቀምጠሽ የምታጠፊው ጊዜ እያሳሰበኝ ነው።
ምን ስለሆንክ ምን አገባ?
እባክሽን ተረጂኝ። አንቺ እኮ ለእኔ አደራዬ ነሽ።
ሙች በለኝ እስኪ።
ለምን አንቺ ትሞቻለሽ? እኔ ፍንችር ልበልልሽ እንጂ የአባትሽ አደራ አለብኝ።
ቤት እንድታገኝልኝ እንጂ ልጓም አስረህ እንድትጋልበኝ አይደለም። እሺ።
ለምንድን ነው የማትረጂኝ? እኔ ካየሁሽ ቅጽበት ጀምሮ ወድጄሻለሁ።
ወደኸኛል? ተው እንጂ ለምን አትነቀሰኝ?
ይሻላል። ይኸውልሽ ፍቅርሽ ልቤ ላይ እየተንተከተከ ነው።
ኧረ ተው፣ እንደገና ፍልጉበትና ጣፊያህ ላይ።
ለምንድን ነው በፍቅር የምትዘባበችው? Hello፣ ወዬ ወዬ፣ ለላጤዎች አደ ለላጤማ ትዳር የሚያመጡ ቆንጆ ቆንጆ ቺኮች ያሉበት ግቢ አለኝ። ኧረ መጣሁ እየመጣለ ቴ።
ወይኔ መቅዲ፣ እኔ አላቅልሽም። የዚህ ልጅ ግፍ ግን አዙሮ እንዳይደፋሽ ብቻ።
የምን ግፍ ነው የምታወሪው? ሰጥቶ መቀበል ነው የምፈልገው። ሰጠኝ፣ የሚፈልገውን ሰጠሁት። በይ ቻው ቀልደኛ። እኔ መቅዲ ነኝ ገና ለገና ስራ ሰራልኝ ብዬ ደረቱን ታቅፎ የምተኛው? ድንጋይ ታቅፎ ይተኛል። በይ በይ ቻው።
አንቺ መቅዲ፣ ምን አይነት ልጅ ነሽ? ወድቄ እንኳን አታነሺኝም። መቅዲ።
በቃ ይሄን አምቡላ መፋታት አቃተኝ። ምን አባት ሆኖ ነው ደግሞ ዛሬ ያልመጣው? ይመጣታል፣ አለቁም።
መቅድዬ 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 እኔ ልዕልት።
ወይዬ የኔ ውድ ና እስኪ ቁጭ በል።
በደስታ በደስታ ነው አሁን እኮ። አይ ኧረ ነይ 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 ነይ። ዛሬ አልጠጣምም አልሰራም። የስራ ፍቃድ እፈልጋለሁ። ይኸውልሽ እኔ ዛሬ የመጣሁት የልቤን ላውራሽ ነው።
የሆድህንስ? እና ካልሰራ ምን ልትጠቅመኝ?
ተይ እንጂ እኔ እኮ ወድጄሻለሁ።
ተነስ ተነስ፣ ውጣ በእናትህ ተነስ፣ እናትህ እየጠበቁ ነው።
ተይ መቅዲ፣ እኔ እኮ አፍቅሬሻለሁ። እኔን እኮ አንቺና እናቴ ብቻ ናችሁ የተረዳችሁ የሚመስል።
እኔ አሁን ሰው የምረዳበትም የማስረዳበትም ደረጃ ላይ አይደለሁም። በቃ በእናትህ ውጣ።
አንቺ እኔ ላሳዝንሽ አልፈልግም። አንቺ የምትፈልጊውን ትስራለሽ።
ጥሩ፣ የምትወደኝ ከሆነ ጥሩ ስራ ሰርተህ አሳየኝ። እንካ። እንዴ ቀስ እያልክ ጠጣ እንጂ እንዲያሰራ ያህል። ይበቃል። ለምትወዳ ልጅ መጠጣት ብቻ ሳይሆን በደንብ ስራላት። እሺ። እማማ! እማማ! እማማ!
ምንድን ነው? ምንድን ነው? ወይኔ ጉዴ! ወይኔ ልጄ! ወይኔ ልጄ! የሰው ያለ የሰው ያለ! ወይኔ ልጄ! ወይኔ ጉዴ ልጄ! ኧረ ሰው ጥሪልኝ! ወይኔ ወይኔ ልጄ! ወይኔ ልጄ! ወይኔ ልጄ! ኧረ ሰው ጥሪልኝ! ኧረ ሰው ጥሪልኝ! የሰው ያለ!
እሺ እማማ፣ እንደነገርኩት ነው። እኛ ምንም የምንረዳው ነገር አይኖርም። ከአሁን በኋላ የትኛውን መድኃኒት ይጎዳዋል እንጂ አይጠቅመውም። እንግዲህ ከእርስዎ የሚጠበቀው መጸለይ ብቻ ነው። አዝናለሁ።
እንካ ጠጣ፣ ጠጣ እንጂ ጠጣ።
እኔ ይኸውልሽ ሁሉን ነገር ማቆም እፈልጋለሁ።
እንዴ ለምን ታቆማለህ? አሁን እኮ በጣም አሪፍ ነህ።
ምን ነው መቅዲ፣ ችግር አለ እንዴ?
አይ ምንም ችግር የለም። ትንሽ ስለደከመኝ ነው።
I know, I know፣ ይገባኛል። ቡና አስፈልጎሽ ይሆናል።
ታዲያ ቡና ቢታዘዝልሽስ? አለበለዚያ ደግሞ ቤት ሂደሽ እረፍት ብታረጊ።
እሺ፣ አመሰግናለሁ።
አይዞሽ፣ እሺ፣ እሺ፣ አይዞሽ።
መቅድዬ እንዴት ነሽ?
እባክህ ተወኝ።
ይኸውልሽ እኔ በአንቺ መቼም ተስፋ አልቆርጥም። መቼም ቢያንስ ቢያንስ የልቤን ጩኸት አዳምጪኝ። ስራዬን ተረጋግቼ መስራት አልቻልኩም።
እኔ ግን የሚሰማኝ የስልክ ጩኸት ነው። ስልክ እየጠራ ነው።
አየሽ አይደል? የማዳምጠው የፍቅርሽን ጩኸት ብቻ ነው። ስልኬን እንኳን ማዳመጥ አልቻልኩም። Hello፣ ወዬ ወዬ፣ አላ kitchen ኑ ራሱ ፈረስ ያስጋልባል። ሳሎኑ ሰፊ ነው፣ ግድ የለም። ለምን አታዩትም? አሁን እመጣለሁ። አሁን ኧረ ከቻችን ነው የምለው፣ ችግር የለም። እሺ እሺ፣ ቻው።
ግቢ ግቢ። ምን ነው ጠፋሽ?
አለሁ። እንዴት ነው? ደህና ነው?
ደህና ነው።
ይኸውልሽ አባቴ ሲሞት እኔ ብቻ ቀረኋት። እሷም መከራዋን አይታ በችግር ተፈትና እኔን አሳደገች። እኔም በምችለው አቅም ሌት ተቀን እያጠናሁ ተመረቅኩ። ግን በቃ የተረፈኝ የምስክር ወረቀትና በጋውን የተነሳሁት ቤት ያለ ፎቶ ብቻ ነው። እሷ ግን ደስታዋን በሌላት ብር ደግሳ አሳለፈች። ሌላ ሌላ ተጨማሪ ችግር ነው የሆንኩባት። እኔም ስራ ለማግኘት ብዙ ደከምኩ፣ ተሯሯጥኩ ምናምን፣ ግን ምንም አልሆነም። ተስፋ መቁረጥ፣ ራስን መጥላት ተከሰተ። እኔም ያው የተፈጠሩትን ነገሮች ለመርሳት ስል ሌት ተቀን እጠጣለሁ። ሌት ተቀን በቃ እኔ ራስ ወዳድ ሆንኩ። እኔ እናቴ አዝናና ተከፍታ ማየት ስለማልችል እኔ ጠጣለሁ። እኔ እንደውም እኔ ጋብዝሻለሁ። ትጣንሽ።
እባክህ እባክህ የተሻለ ቦታ እንዳሳክም ፍቀድልኝ እባክህ።
በአንቺ በኩል ብዙ የሞት ደብዳቤዎች ተላኩልኝ። ስለወደድኩሽ አንቺን ላለማጣት ብዬ በነበረኝ አመሌ ላይ ሌላ ጨመርኩበት። ድክመቴን ተጠቀምሽበት። በየቀኑ ገደልሽ። እኔ አንቺ ህይወት ውስጥ ሙት ነኝ። ከዚህ በኋላ በመንገዴ እንዳላይሽ።
እንደወደድሽኝ እኮ ቀደም ብዬ ከዓይነ ውሃሽ አውቄ ነበር። እንኳን ደህና መጣሽ። አትቁሚ እባክሽ፣ ነይ ግቢ።
ለቀልዱ ጊዜ የለኝም። ለማንኛውም የተለቀቀ ማንኛውም ቤት ካለ እንድትነግረኝ ነው።
እባክሽን መቅዲ፣ ለጊዜው ክፍት የሆነውና ኦና የሆነው ሰው የራበው የኔ ልብ ብቻ ነው። እሺ በቃ እሺ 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 በቃ ወይ ቤት እስክታገኝ ድረስ እኔ ቤት ሁኚ። እንግዲህ ከልቤ የተሻለ ቤት ከየትም ላገኝልሽ አልችልም።
ላደረግኩ እያንዳንዱ ነገር ራሴን እቀጣለሁ። አባቴን ፈልገውና እኔ የማረባ ልጅህ ነኝ። በኮራት ስለ እኔ መናገርህን አቁም በለው። አንተን ደግሞ እኔ የአንተ ጠላት ገዳይ አፍቅሬሃለሁ። ከአንተ በፊት ለመሞት በደንብ ጥረት እያደረኩኝ ነው። ቀድመኸኝ የትም አትሄድም፣ እከተልሃለሁ።
አይዞሽ አይዞሽ። እንዴት አደርሽ?
ደህና አደሩ ማማ።
እሱን እየተቆጣው አንቺ ጠጥተሽ ትመጭልኛለሽ። በይ እንጂ ይህችን ጎረስ አድርጊያት፣ በረድ ያደርግልሻል። የሽሮ ፍትፍት ናት። በይ ጎረስ ጎረስ አድርጊና ቡና አፍልቼ እጠብቅሻለሁ። ቶሎ ነይ።
ቅዱሴ ዛሬ እንዴት ነው? አንድ ወደፊት ሁለት ወደኋላ የለም እንዴ? ነው ወይስ ስካርን አዝ የተጠጣበት? ይሄን የአንዱ አስተናጋጅ ስካርን ለአንዱ ጀማሪ ቀምቃሚ ሰጥቶል ይሆናል።
አየሽ ልጄ፣ ልጄ ላይ ያደረግሽውን ነገር ሳላውቅ ቀርቼ አይደለም፣ ግን ከአንቺ ጋር ያለውን ነገር ባስተወው የባሰ አጣዋለሁ ብዬ ፈርቼ ነው። ሀሳብሽ ምን እንደሆነ ባላውቅም ልጄ ላይ ያደረግሽው ነገር ግን ከባድ ነው።
ይቅር በሉኝ እማማ፣ ልክ አልነበርኩም።
አየሽ የኔ ልጅ፣ ወደፊት ትዳር ልትይዢ ትችያለሽ፣ ልጅም ልትወልጂ ትችያለሽ። ከወለድሽ በኋላ ግን ህይወትሽ ያንቺ አይደለም። ለራስሽ የምትሰስችው አንዳች ነገር የለም። ከህይወትሽ ከፍለሽ ለልጅሽ ነው የምትኖሪው። እኔ በልጄ ተሰድቤያለሁ፣ አንገቴን ደፍቼበታለሁ፣ ተንከራትቼበታለሁ። ይህን ሁሉ የማረግለት ግን ላረኩለት እንዲከፍለኝ ሳይሆን ልጄ ህይወቴ ስለሆነ ነው። ያኔ ይገባሻል፣ አንቺም ትደርሽበታለሽ።
ልክ ነው። ተረ
ልጄን ሱስ አይደለም የጠለፈብኝ፣ ጊዜ ነው። ተማሪ እያለ አይዞሽ እናቴ እደርስልሻለሁ፣ አሳርፍሻለሁ እያለ ነበር የሚፎክረው። እንዳሰበውና እንደፎከረው ጥሩ ተመራቂ ቢሆንም ጥሩ ዘመድ ግን የለውም። ስራ ሲያጣ ለጸጸት ተዳረገ። በዛም ምክንያት ሱስ ውስጥ ወደቀ። እሱን እከለክላለሁ ብዬ የባስ እንዳላጣው ፈርቼ ይኸው አይን እያየ ልጄን አጣሁት። ውይ መጣ እንዴ?
ተሻለሽ?
ማዘር፣ እኔ በቃ ልሂድ።
ለአንቺ ሲል እኮ ነው ወጥቶ ገዝቶ የመጣው ልጅ።
የመጨረሻ እባክህ አንድ ቦታ እንደወስድ ፍቀድልኝ።
ይኸውልሽ፣ እኔ አሁን ጸበል ቦታ ወይ ሕክምና ቦታ ብቻ ነው ለጊዜው መሄድ የምፈልገው።
እባክህ ውስጤን ከሚበላው ጸጸት እንድድን እንዳስታምምህ ከጎንህ እንደሆን ፍቀድልኝ እባክህ። አባቴ በጣም ይቅርታ፣ በጣም ይቅርታ።
መቅዲ፣ የላኩልሽን ፕሮጀክቶች ለምን አላየሻቸው? ዛሬ ነበር መላክ የነበረባቸው።
ይቅርታ በላይ፣ አንዴ ላናግርህ።
ምንድን ነው ችግር አለ እንዴ? እና ታዲያ ይሄ ሁሉ ስራሽ ውሸት ነበር ማለት ነው?
ለተፈጠረው ነገር ሁሉ በጣም ይቅርታ። ግን እባክህ እባክህ እርዳው።
እንግዲህ አስቤበት እነግርሻለሁ።
እንካ እስኪ ትንሽ ውሃ ጠጣ። ትንሽ ቀና በልልኝ። ወይኔ ወይኔ፣ እስኪ ቀና በል ቀና በል። ወይኔ እናቴ፣ ቀና በል ቀና በል። እማማ አይዞህ፣ በእናቴ ላይ ቀና በል ቀና በል ቀና በል። አይዞህ እማማ፣ አይዞህ አይዞህ አይዞህ። እስኪ ተኛ። መድኃኒቱን እዚህም አጣሁ። ምን ይሻለኛል?
በቃ ተይው፣ ሌላ ቀን ይገዛል።
እንዴ አይሆንም። አንተ ቤት ላድርስና እኔ ራሴ ወጥቼ እፈልጋለሁ። እንሂድ በቃ። አይዞህ አይዞህ።
ደህና ነኝ። እና አንድ ነገር ልንገርሽ፣ ይኸውልሽ እኔ የመኖር እድሜ ትንሽ ነው፣ ግን እባክሽ አንቺ ልለምንሽ፣ በቃ እናቴን አድራሽ ምንም እንኳን ባታረጊላት በቃ ከጎኗ አትለይ።
እባክህ ደግ ደጉን አስብ። ደግሞ ማን ነው የሰውን ቀን ቆርጦ ያስቀመጠው? ትድናለህ፣ እምነት አለኝ።
ተስፋ አለኝ። የእናቴ ጸሎት ሊያድነኝ ይችላል። ተስፋ አለኝ።
እስቲ ተነስ፣ ቀና በል፣ ቀና በል በእናትህ። አይዞህ፣ አይዞህ፣ አይዞህ።
አበባይ እያለቀሽ ነው እንዴ? ተይ አታልቅሽ፣ በቃ አታልቅሽ። በእንባ ይሄዱ። እባክሽ አታልቅሽ።
ጉረስ በእናትህ እንድጠነክር በደንብ ብላ አበላ። ማን ነው እንዴ? አቶ በላይ።
መቅደስ እንዴት ነሽ?
እግዚአብሔር ይመስገን።
ሰላም ነሽ?
እግዚአብሔር ይመስገን። ቁጭ በል። ኤልያ አለቃዬ ነው። በላይ።
እንዴት ነው የጤንነት ሁኔታ?
ደህና ነው፣ ምንም አይልም።
ይኸውላችሁ ምን መሰላችሁ፣ አሁን ምንም የምናጠፋው ጊዜ የለንም። አቶ ኤልያስ የድርጅታችን የስራ ባልደረባ ባይሆኑም በመቅደስ በኩል ደግሞ ለድርጅታችን ያደረጉት ከባድ ውለታ ተወርቶ አያልቅም። ድርጅታችን የሕክምና ወጪያቸው ሙሉ በመሸፈን ወደ ውጭ ሀገር ሂደው እንዲታከሙ ወስኗል።
ወይኔ በጣም አመሰግናለሁ አቶ በላይ። ኤልዬ አይዞህ፣ አመመህ እንዴ? ውሃ ልስጥህ? በጣም እናመሰግናለን።
ያው በስተመጨረሻ እንግዲህ በእሳቸው በኩል የሚቀሩ ጉዳዮች ናቸው ያሉን። እነዚህም ጉዳዮች ደግሞ ቶሎ ጨርሳችሁ ወደ ውጭ ሀገር ሄደው ሕክምናቸው እንዲወስዱ መልካም ምኞታችን ነው። እሺ በይ፣ እግዚአብሔር ይማርልሽ። እሺ።
እሺ፣ በጣም አመሰግናለሁ።
እሺ፣ ችግር የለም።
ኤልዬ ደስ አይልም? እንዴት ደስ እንዳለኝ። አይዞህ፣ አመመህ እንዴ? ውሃ ልስጥህ? ትንሽ ትንሽ ጠጣ።
አባዬ በድዬሃለሁ፣ በጣም ይቅርታ።
የኔ ልጅ ሁሉንም ነገር ሰምቻለሁ። በቃ ትተሽው ነይ። ምንም ነገር ከአንቺ አይበልጥም። ተይውና ወደ ቤትሽ ተመለሽ ልጄ።
እሺ አባዬ እመጣለሁ።
እንዴ ምን እያደረግሽ ነው? ለምን የኔ ፍቅር ቃል ገብቼልሽ አልነበር እንዴ? ለምን? አግቢኝ አግቢኝ እባክሽ።
Hello። አቤት። አያልቅበት። አይ ሀሳቤን ቀይሬያለሁ። እንደውም ለባለ ትዳር የሚሆን ቤት ካለ ፈልግልኝ።
ይኸው ሌላውን ነገር ትታችሁ እሱን ነገር ትደርሱበታላችሁ። ዝም ብላችሁ ፊት አትበሉ። ለባለትዳሮች የሚሆን ምን የመሰለ ኮንዶሚኒየም ባለ 3 መኝታ ቤት አለ፣ እንዳያመልጣችሁ።
እሺ።
አያልቅበት።